ሰላም ጤና ይስጥልኝ ውድ ተከታታዮቻችን፣ ለሰዓቱ ለእናንተ ይሆናል ያልናቸውን በሰሞንኛ ሀገራዊና ቀጠናዊ ጉዳዮች ዙሪያ ያሰናዳነውን አጭር ጥንቅር ይዘን ቀርበናል። አብራችሁን ቆዩ። ከሰሞኑ በአሜሪካ ኮንግረስ ከፍተኛ ተቃውሞ የተነሳባቸው ትውልደ ሶማሊያዊቷ ኢልሃን ኦማር የታላቋ ሶማሊያን እሳቤ በሚመስል መልኩ በኢትዮጵያ፣ ኬንያና ጅቡቲ ያሉ ግዛቶችን በወረራ እናስመልሳለን ለምን አሉ? እናም ተያያዥ ጉዳዮችን በዝርዝር ይዘናል። እንዲሁም መንግስት በአማራ ክልል የአስቸኳይ ጊዜ አዋጁን ለ4 ወራት ማራዘሙ አሳስቦኛል ስትል አሜሪካ ገልጻለች። ሌላው የኢትዮ ሶማሊያ ጉዳይ በኢጋድ ይፈታ ሲል የመንግስታቱ ድርጅት አስታውቋል። በመጨረሻም ብሪታንያ ለራስ ገዟ ሶማሌላንድ የሀገርነት እውቅና ለመስጠት ፍላጎት እያሳየች ነው ተብሏል። ሙሉውን መረጃ እንድትከታተሉ ጋበዝን። መልካም ቆይታ። በኢትዮጵያ፣ ኬንያና ጅቡቲ ያሉ የሶማሊያ ግዛቶችን ወረን እናስመልሳለን። እኔ ኮንግረስ ውስጥ እያለሁ የኢትዮጵያና የሶማሌላንድ ስምምነት አይተገበርም በሚል የዛቱት የአሜሪካ የኮንግረስ አባሏ ትውልደ ሶማሊያዊቷ ኢልሃን ኦማር ከአሜሪካ ኮንግረስ እንዲሰናበቱና አሜሪካንን በመክዳታቸው እንዲከሰሱ ሲሉ የአሜሪካ ባለስልጣናት ጥያቄ እያቀረቡ ይገኛሉ። በአሜሪካ ኮንግረስ የአብላጫ ወንበር በያዘው የሪፐብሊካን ፓርቲ ዋና ተጠሪና የኮንግረስ አባሉ ቶም ኤመር ትውልደ የሶማሊያዊቷ ኢልሃን ኦማር የአሜሪካ ኮንግረስ አባል ሆነው እያለ የሶማሊያ ጥቅምን አስከብራለሁ ሲሉ መናገራቸው ኢ ህገ መንግስታዊ በመሆኑ ምርመራ እንዲካሄድባቸው በደብዳቤ ጠይቀዋል። በተያያዘ ሌላኛው የኮንግረስ አባሏ ማርጆሪ ቴይለር ግሪን ትውልደ ሶማሊያዊቷ ኢልሃን ኦማር ሀገር በመክዳት ወንጀል እንዲከሰሱ የሚጠይቅ የውሳኔ ሀሳብ ለኮንግረሱ አስገብተዋል ነው የተባለው። የፍሎሪዳ ግዛት ሀገረ ገዢው ሮን ደሳንቲስ ትውልደ ሶማሊያዊቷ ኢልሃን ኦማር ከአሜሪካ ይልቅ ለሶማሊያ ቅድሚያ እሰጣለሁ ማለታቸው በፍጹም ተቀባይነት የሌለው መሆኑን ገልጸው ከአሜሪካ ኮንግረስ አባልነታቸው እንዲለቁ በይፋ ጥያቄያቸውን ካቀረቡ የአሜሪካ ባለስልጣናት አንዱ ናቸው ተብሏል። የኮንግረስ አባሏ ኢልሃን ኦማር የኢትዮጵያና የሶማሌላንድ ስምምነትን በተመለከተ ምን አሉ? ኢልሃን ኦማር በአሜሪካ በሚኒሶታ የታላቋ የሶማሊያ እሳቤን በሚመስል ሁኔታ በኢትዮጵያ፣ ኬንያና ጅቡቲ ያሉ ግዛቶችን በወረራ እናስመልሳለን ለምን አሉ? የአሜሪካ ኮንግረስ በኢልሃን ኦማር ላይ ክስ እንዲመሰርት ጥያቄ ያቀረቡት የኮንግረስ አባላት እነማን ናቸው? የኮንግረስ አባላቱ ለኮንግረስ ያስገቡት ደብዳቤስ ምን ይመስላል? የኢትዮጵያ መንግስት የኮንግረስ አባሏ ኢልሃን ኦማር ላስተላለፉት ጠብ ጫሪ ንግግር የሰጠው ምላሽስ ምንድን ነው? የኢልሃን ኦማር ጸብ ጫሪና ተንኳሽ ንግግር መሰማቱን ተከትሎ የአሜሪካ ባለስልጣናትና ራስ ገዟ የሶማሌላንድ መንግስት ያሰሙት ተቃውሞና መግለጫስ ምን ይላል? አንዳንድ የፖለቲካ ተንታኞች ትውልደ ሶማሊያዊቷ ኢልሃን ኦማር የውጭ ሀገር ቅጥረኛ ወኪል ሊሆኑ እንደሚችሉ በመጥቀስ ከአሜሪካ ኮንግረስ አባልነታቸው እንዲሰናበቱ ሲሉ ይሞግታሉ። በአወዛጋቢዋ የአሜሪካ ኮንግረስ አባሏ ኢልሃን ኦማር ዙሪያ ያሰናዳነውን ትንታኔ እኛ ጋር በመሆን እንድትከታተሉ ጋበዝን። አብራችሁን ቆዩ። ትውልደ ሶማሊያዊቷ ኢልሃን ኦማር በአውሮፓውያኑ 1982 በሶማሊያ መዲና ሞቃዲሾ መወለዳቸው ሲነገር በሶማሊያ ከነበረው የእርስ በርስ ጦርነት በመሸሽ በአሜሪካ ጥገኝነት ጠይቀው በፈረንጆቹ 2000 የአሜሪካ ዜግነትን ማግኘታቸውን የሕይወታቸው ታሪክን የሰነደው ባዮግራፊ ድረገጽ ያሳያል። ኢልሃን ኦማር በአሜሪካ የነበራቸውን የፖለቲካ ተሳትፎ እያደገ በመምጣቱ በአውሮፓውያኑ 2018 ሚኒሶታ ግዛትን ወክለው በተወዳደሩበት ምርጫ አሸናፊ መሆናቸውን ተከትሎ የመጀመሪያዋ ሶማሊያዊት የአሜሪካ ኮንግረስ አባል በመሆን አሁን ድረስ በኮንግረሱ እያገለገሉ ይገኛሉ ነው የተባለው። የአሜሪካ ኮንግረስ አባሏ ኢልሃን ኦማር ኢትዮጵያን በተመለከተ ያደረጉት አሉታዊ ንግግር ምንድን ነው? ትውልደ ሶማሊያዊቷ ኢልሃን ኦማር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ተፈጻሚ ሊሆን አይችልም ሲሉ በሚኒሶታ በሶማሊኛ ቋንቋ ለደጋፊዎቻቸው ተናግረው ነበር። ኢልሃን ኦማር ሚኒሶታ ግዛት ውስጥ ለሶማሊያውያን እና ትውልደ ሶማሊያውያን በሶማሊኛ ቋንቋ ባደረጉት ንግግር እኔ የአሜሪካ ኮንግረስ ውስጥ ተቀምጬ የሶማሊያን መሬት ማንም ፈጽሞ ሊወስደው አይችልም ሲሉ ዝተዋል። ሶማሊያ በኢትዮጵያ፣ ጅቡቲና ኬንያ ድሮ የተወሰዱባት ግዛቶች አሉ ያሉት ኢልሃን ኦማር አንድ ቀን ግዛቶቻችንን እናስመልሳለን ሲሉ ዝተዋል። ኢልሃን ኦማር የኢትዮ ሶማሌላንድ የባህር በር ተጠቃሚነት የመግባቢያ ስምምነት ፈጽሞ ሊተገበር የማይችል ነው ሲሉ ተናግረው ነበር። ኢልሃን ኦማር ስምምነቱ እንዳይፈጸም የአሜሪካ መንግስት ምን ሊሰራ ይችላል በሚል ጥያቄ ላቀረባችሁልኝ ሶማሊያውያን ወገኖቼ በሙሉ እኔ የማረጋግጥላችሁ የአሜሪካ መንግስት ለሶማሊያ ጥቅም የሚሰራ ነው ሲሉ አነጋጋሪ ንግግር አድርገዋል። ኢልሃን ኦማር እኔ በኮንግረስ ያለኝን ስልጣን በመጠቀም ለሶማሊያ ጥቅም እሰራለሁ፣ እኔ ኮንግረስ ውስጥ እያለሁ የኢትዮ ሶማሌላንድ ስምምነት አይፈጸምም ብለዋል። የሶማሊያው ፕሬዚዳንት ሼክ ሐሰን መሐመድ ስምምነቱን በመቃወም እየሰሩት ያለው ስራ የሚደነቅ ነው ያሉት ኢልሃን ኦማር ለፕሬዚዳንት ሼክ ሐሰን ድጋፍ እንሰጣለን ሲሉ ተደምጠዋል። የኦማር ዛቻ የኢትዮጵያው የኦጋዴንና የሰሜናዊ ኬንያ አካባቢዎች የታላቋ ሶማሊያ አካል ናቸው የሚለውን ተስፋፊውንና ወራሪውን የቀድሞ የሶማሊያ ወታደራዊ መሪ ጀነራል ዚያድ ባሬን ፖሊሲ የሚያራምድ ነው በሚል በርካታ ትችቶች እየተሰነዘረባቸው ይገኛል። በትውልደ ሶማሊያዊቷ የኮንግረስ አባል ላይ ክስ እንዲመሰረት ደብዳቤ ያስገቡ የአሜሪካ ኮንግረስ አባላት እነማን ናቸው? የደብዳቤው ይዘትስ ምን ይመስላል? በአሜሪካ ኮንግረስ የአብላጫ ወንበር በያዘው የሪፐብሊካን ፓርቲ ዋና ተጠሪ የኮንግረስ አባሉ ቶም ኤመር ትውልደ ሶማሊያዊቷ ኢልሃን ኦማር የአሜሪካ ኮንግረስ አባል ሆነው እያለ የሶማሊያ ጥቅምን አስከብራለሁ ሲሉ መናገራቸው ኢ ህገ መንግስታዊ በመሆኑ ምርመራ እንዲካሄድባቸው በደብዳቤ ጠይቀዋል። ኢልሃን ኦማር የአሜሪካ ህገ መንግስታዊ ድንጋጌን የሚጥስ ንግግር በመናገራቸው የኮንግረሱ የሥነ ምግባር ኮሚቴ ምርመራ እንዲጀምርባቸው ቶም ኤመር ለኮንግረስ ባስገቡት ደብዳቤ ይፋ አድርገዋል። የኮንግረስ አባሉ ቶም ኤመር ኢልሃን ኦማር የሰጡት አስተያየት ከአሜሪካ ጥቅም በተጻራሪ የቆመ በመሆኑ በአስቸኳይ ከስልጣናቸው እንዲነሱ ጠይቀዋል። በተያያዘ ሌላኛዋ የኮንግረስ አባል ማርጆሪ ቴይለር ግሪን ትውልደ ሶማሊያዊቷ ኢልሃን ኦማር ሀገር በመክዳት ወንጀል እንዲከሰሱ የሚጠይቅ የውሳኔ ሀሳብ ለኮንግረሱ አስገብተዋል ነው የተባለው። ማርጆሪ ቴይለር ግሪን እንደሚሉት ከሆነ ትውልደ ሶማሊያዊቷ ኢልሃን ኦማር በአደባባይ ለሶማሊያ ቆማለሁ ሲሉ መናገራቸው ሀገር መክዳት በመሆኑ ኮንግረሱ ምርመራ እንዲያካሂድባቸው የሚጠይቅ የውሳኔ ሀሳብ ለአሜሪካ ኮንግረስ ማስገባታቸውን ተናግረዋል። የአሜሪካ መንግስት ባለስልጣናት የኮንግረስ አባሏ ኢልሃን ኦማር ንግግርን በመቃወም ያወጡት መግለጫስ ምንድን ነው? የፍሎሪዳ አገረ ገዢ ሮን ደሳንቲስ ቅድሚያ ለሶማሊያ እሰጣለሁ ያሉት የአሜሪካ ኮንግረስ አባሏ ከኮንግረስ እንዲባረሩ የአሜሪካ መንግስት ዜግነታቸውንም ተነጥቆ ወደ አገራቸው እንዲመለሱ መረር ያለ ተቃውሞ አሰምተዋል የተባለው። የአሜሪካ ኮንግረስ አባሏ ማርጆሪ ቴይለር ግሪን በበኩላቸው ኢልሃን ኦማር የኮንግረስ ስልጣናቸውን ተጠቅመው ለሶማሊያ ጥቅም እና የግዛት አንድነት ቆሜያለሁ ሲሉ የሰጡት ምላሽ ሕግ የሚጥስና አደገኛ በሚል ኮንነዋል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ልጅ ዶናልድ ጆን ትራምፕ ኢልሃን ኦማር ቅድሚያ ለአሜሪካ ማለታቸው የሀገር ክህደት መሆኑን ጠቅሰው በአፋጣኝ ከኮንግረሱ መባረር አለባቸው ሲሉ ሞግተዋል። የኢትዮጵያ መንግስት የኮንግረስ አባሏ ኢልሃን ኦማር ላስተላለፉት ጸብ አጫሪ ንግግር የሰጠው ምላሽስ ምንድን ነው? ትውልደ ሶማሊያዊቷ የኮንግረስ አባሏ ኢልሃን ኦማር የሶማሊያ የባህር በር በኢትዮጵያም ሆነ በሌላ አካል አይወሰድም ሲሉ ለተናገሩት የመንግስት ምላሽ ምን ይሆን በሚል ጥያቄ የቀረበላቸው የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ዶክተር አምባሳደር መለስ አለም ይህ የግለሰብ አስተያየት ነው፣ ሀገር እንዲህ ላለው አስተያየት ምላሽ አይሰጥም ሲሉ ለዶይቼ ቬለ መልስ ሰጥተው ነበር። የሶማሌላንድ የውጭ ጉዳይ ሚኒስቴር ኮንግረስ አባሏ ኢልሃን ኦማር ላይ ያወጣው ተቃውሞ መግለጫ ምን ይመስላል? የሶማሌላንድ ምክትል የውጭ ጉዳይ ሚኒስቴር ሮዳ ጄ ኤሚል የአሜሪካ የኮንግረስ አባሏ ኢልሃን ኦማር ያደረጉትን አስደንጋጭ ንግግር ስሰማ በጣም አዝኛለሁ ሲሉ በኤክስ ገጻቸው ተቃውሞ አሰምተዋል። ሚኒስትሯ የኢልሃን ኦማር ንግግር ህገወጥና ጠብ አጫሪ በመሆኑ የአሜሪካ መንግስት ኢልሃን ኦማር ከኮንግረሱ ሊያሰናብታቸው ይገባል ብለዋል። የአሜሪካ የኮንግረስ አባሏ ኢልሃን ኦማር አሜሪካና ሶማሌላንድ ያላቸውን ትብብር ያላገናዘበ አስተያየት መስጠታቸውን ያነሱት የሶማሌላንዷ ምክትል የውጭ ጉዳይ ሚኒስትር ሶማሊያ የግጭት አዙሪት እንድትገባ ምክንያት የሆነውን የታላቋ ሶማሊያን እሳቤ ይዞ መምጣታቸው አሳሳቢ ነው ሲሉ ተናግረዋል። ለመሆኑ ከኢትዮ ሶማሌላንድ ስምምነት ጋር በተያያዘ የአሜሪካ አቋም ምንድን ነው? አሜሪካ የኢትዮ ሶማሌላንድ ስምምነት የሶማሊያ የግዛት አንድነትና ሉዓላዊነትን የሚጋፋ መሆኑንና ኢትዮጵያና ሶማሊያ ችግሮቻቸውን በውይይት እንዲፈቱ ስትል መጠየቋ ይታወሳል። ኢትዮጵያ የባህር በር ተጠቃሚ እንድትሆን የሚያስችላትን የመግባቢያ ስምምነት ከሶማሌላንድ ጋር የዛሬ ወር መድረሷ የሚታወስ ሲሆን ሶማሊያ ስምምነቱ ሉዓላዊነቴን የሚጥስ ነው ስትል ተቃውሞ ስታሰማ መቆየቷ ይነገራል። ኢትዮጵያም የተጣሰ ዓለም አቀፍ ሕግና የተሰበረ እምነት እንደሌለ ገልጻ ስምምነቱ ግዛት የመጠቅለል ተደርጎ የሚቀርበውም ስህተት ነው ስትል አቋሟን መግለጿ አይዘነጋም። ሶማሌላንድ በበኩሏ ከስምምነቱ ጋር በተያያዘ የማንኛውም የውጭ አገር ጣልቃ ገብነትን አንቀበልም ስትል ማስታወቋ ይታወሳል። መረጃውን ያጠናቀርንላችሁ ከዴይሊ ሜል እና ከኒውዮርክ ፖስት ነው።
አሜሪካ በአማራ ክልል የአስቸኳይ ጊዜ አዋጅ ለ4 ወራት መራዘሙ ያሳስባኛል ብላለች። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስቴር ባወጣው መግለጫ የአስቸኳይ አዋጁ ለ4 ወራት መራዘሙ ያሳስበኛል ብሏል። ግጭቶች እንዲቆሙ ውይይት አስፈላጊ ነው ሲል ሚኒስቴሩ ገልጧል። የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ከዚህ ቀደም ተግባራዊ የተደረገው የአስቸኳይ ጊዜ አዋጁ ክልሉን ከመፍረስ አደጋ መታደጉን፣ ህገ መንግስቱና ህገ መንግስታዊ ስርዓቱን ማስከበር መቻሉንም አስታውሰው፣ ሆኖም ቀሪ ስራዎችን ለማጠናቀቅ የክልሉን ሰላምና ደህንነት ለማስቀጠል የአስቸኳይ አዋጁ እንዲራዘም ባቀረቡት የውሳኔ ሀሳብ መሰረት የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ ለ4 ወራት እንዲራዘም ውሳኔ ማስተላለፉ ይታወሳል። መረጃውን ከአሜሪካ የውጭ ጉዳይ ሚኒስቴርና ከህዝብ ተወካዮች ምክር ቤት የተረጋገጠ የፌስቡክ ገጽ ነው ያገኘነው። የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮ ሶማሊያ ውዝግብ በአፍሪካ ህብረትና በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እንዲፈታ ሲል አቅጣጫ አስቀምጧል። የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮ ሶማሊያ ውዝግብ በአፍሪካ ህብረትና በምስራቅ አፍሪካ የልማት በይነ መንግስታት መፈታት አለበት ሲል አቅጣጫ ማስቀመጡን የኢትዮጵያ የውጭ ጉዳይ ሚኒስቴር ገልጧል። የውጭ ጉዳይ ሚኒስትር ቃል አቀባይ ዶክተር መለስ አለም የተመድ የጸጥታው ምክር ቤት ባስቀመጠው አቅጣጫ መሰረት ኢትዮጵያ የኢጋድ መሪዎች ጉባኤ እንዲጠራ ጥያቄ አቅርባለች ሲሉ መናገራቸውን ሪፖርተር ዘግቧል። ኢትዮጵያ የአፍሪካ ህብረትና የኢጋድ አደራዳሪነትን እንደምትቀበልና እንደምትደግፍ ቃል አቀባዩ ገልጠዋል። ኢትዮጵያ በተመድ የጸጥታው ምክር ቤት ስብሰባ ላይ መታደሟን ያነሱት ቃል አቀባዩ ኢትዮጵያ የጠየቀችው የባህር በር ተጠቃሚነት ጥያቄ ኢኮኖሚያዊ ጥቅም ለማስከበር መሆኑንና የቀጠናው ሀገራት በልማት፣ በሰላምና በጸጥታ ትስስር እንዲፈጥሩ የሚረዳ መሆኑን ኢትዮጵያ በጉባኤው አቋሟን አንጸባርቃለች ብለዋል። ይሁን እንጂ ይህን ዘገባ እስካጠናቀርንበት ጊዜ ድረስ የተመድ የጸጥታው ምክር ቤት ከጉዳዩ ጋር በተያያዘ ያወጣው መግለጫ የለም ነው የተባለው። መረጃውን ያገኘነው ከሪፖርተር ነው። ብሪታንያ ለራስ ገዟ ሶማሌላንድ የሀገርነት እውቅና ለመስጠት ፍላጎት ማሳየቷ ተሰምቷል። የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ብሪታንያ ለሶማሌላንድ የሀገርነት እውቅና ለመስጠት ፍላጎት ማሳየቷን ለፓርላማ አባሉና ለቀድሞ የሀገሪቱ የመከላከያ ሚኒስትር ጋቪን ዊሊያምሰን ነግረዋቸዋል ነው የተባለው። ሚኒስትር ዴቪድ ካሜሮን አሜሪካና ብሪታንያ በተለይ በሀውቲ አማጽያን ላይ ያካሂዱ ላሉት ወታደራዊ ዘመቻ ሶማሌላንድ ጠንካራ አጋር ልትሆን እንደምትችል፣ ከዚሁ ጋር በተያያዘ ብሪታንያ ለሶማሌላንድ የሀገርነት እውቅና ለመስጠት እያጤነች መሆኑን ኤክስፕረስ ዘግቧል የተባለው። የብሪታንያ የፓርላማ አባሉ ጋቪን ዊሊያም እና የቀድሞ የብሪታንያ አቃቤ ሕግ ሹም የነበሩት ማይክል ኤሌንስ ብሪታንያ ለሶማሌላንድ የሀገርነት እውቅና ለመስጠት የሚያስችላት በርካታ ስትራቴጂያዊ ጥቅም አላት ነው ያሉት። ሶማሌላንድ ያላትን የሀገርነት እውቅና ጥያቄ በተመለከተ የኢትዮጵያ መንግስት በጥልቀት አጢኖ አቋም እንደሚወስድ የኢትዮጵያ መንግስት መግለጹ ይታወሳል። መረጃውን ያገኘነው ከኤክስፕረስ ነው። ለዛሬ የነበሩን ዘገባዎች እነዚህ ነበሩ። ስለተከታተላችሁን እያመሰገንን like፣ share እና subscribe ማድረግ አትርሱ። ኢትዮ ካስማ ሚዲያ።